የአዲስ አበባ ከተማ አስተዳደር በተጠናቀቀው የበጀት ዓመት የላቀ ውጤት ላስመዘገቡ ተቋማት እውቅናና ሽልማት ሰጠ።
ካቀድነው በላይ ያሳካችው እንደገና ደግሜ በሕዝቡም ስም በከተማ አስተዳደራችንም ስም አጠቃላይ በራሴም እና በአመራሩ ስም ላመሰግናችሁ እወዳለሁ።
የሀገር መከላከያ ሰራዊት ዋና ተልዕኮ ሀገሩን መጠበቅና ሉዓላዊነትን ማስከበር በመሆኑ ሁልጊዜ ዝግጁነቱ ተጠናክሮ እንደሚቀጥል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ።
ጀግናው መከላከያ ሰራዊታችን ጦርነት አይፈልግም። አገሩን ነው የሚጠብቀው፣ ሉዓላዊነት ነው የሚጠብቀው። ጦርነት በጭራሽ አይፈልግም። ግን ደግሞ ጦርነትን ለማስቀረት ይዘጋጃል።
በኢትዮጵያ የስራ ፈጠራ ሀሳብን በገንዘብ ካለመደገፍ በተጨማሪ ዘርፉ የሚመራበት ሕግ ሳይዘጋጅ መቆየቱ ተጽዕኖ ማሳደሩ ተገለጸ። ከውጭ እስራኤል የሰብአዊ ድጋፍ እየተጠባበቁ በነበሩ ፍልስጤማውያን ላይ ከፈተችው በተባለ ጥቃት 67 ሰዎች መገደላቸው ተነገረ። በስፖርት መረጃችን ኢትዮጵያ የ2029ን የአፍሪካ ዋንጫ ማስተናገድ ይገባታል ሲል ሴኔጋላዊው ኮከብ አልሃጂ ዲዮፍ ተናገረ።